Hi፣ እንዴት ናችሁ? እንዴት ሰነበታችሁልኝ? ያው ናኒሻ Talks ነኝ፣ ተመልሼ መጥቻለሁ። በቃሌ መሰረት አክብሬ ተገኝቻለሁ። ያው እንደተለመደው የምንወያይበት ጉዳይ አለ። ዛሬ የማወራው ግን ከ normal ኡ ርዕሶቻችን ወጣ ያለ ነው። ግን የኢትዮጵያ ነባራዊ ሁኔታ እንበለው ካለበት ነባራዊ ሁኔታ ለወጣቱ ይጠቅማል ብዬ የማስበውን የአካሄድ ማለት ይቻላል እሱን ነው የማወራው ዛሬ። እና ያው እንደተለመደው በጥሞና አዳምጡ። እሺ፣ እንግዲህ ወጣቶቹ ብዬ ሳወራ እድሜ ክልል ከ18 እስከ 35 ያሉትን ነው የማወራው። በዚህ እድሜ ክልል ውስጥ ሆኖ ለውጥ ለሚፈልጉ፣ መንፈሰ ጠንካራ መሆን ለሚፈልጉ፣ በቃ self sufficient ራሳቸውን በተለያየ መንገድ የቻሉ ሰዎች ለመሆን የሚረዳቸውን ብዬ የማስበውን ነው የማወራው። እነዚህን ምክሮች ስመክር by the way ይሄ ቤተሰብ ቤት ቁጭ ብሎ ክለብ ለሚያጨናንቅ፣ ገንዘብ ሲገኝ እንደ ጠላት ገንዘብ መጠጥ ላይ የሚበትን፣ ለግልሙትና invest የሚያደርግ፣ በቃ generally ለጥፋት፣ ዝርፊያ፣ ንጥቂያ ውስጥ ልቡን በጣም መንፈሱን ያነሳሳን ሰው አያካትትም። ሰው ለመሆን ለሚፈልግ ነው። እንግዲህ ቃላቶቼ ጠጠር ካሉባችሁ ምንም ማድረግ አይቻልም። That's how I express myself። እንግዲህ ወደ ጉዳይ ስገባ፣ ዛሬ ወደ መጣሁበት ሀሳብ ስገባ፣ አንደኛ ወጣቱ መሆን አለበት ብዬ የማስበው በዚህ ሰዓት ካደጋችሁበት፣ ከተወለዳችሁበት አላልኩም፣ ካደጋችሁበት ቦታ ርቃችሁ መሄድ መቻል አለባችሁ። ማለት ሌላ ቦታ መኖርን መቻል አለባችሁ። ይሄ ማለት የግዴታ ከሀገር ውጭ አይደለም፣ ሀገር ውጭም ሊሆን ይችላል። ግን አገር ውስጥ ከተማ መቀየር፣ አዲስ ቦታ ላይ ተላምዶ ሰርቶ መኖር መቻል። አንደኛ ምንድን ነው የሚባል አባባል ራሱ አለ። እልፍ ሲል እልፍ ይገኛል እና የሚባል አባባል አለ። በጣም ብዙ ሰው ያዛ ያደገበት አካባቢ እየኖረ ተመሳሳይ አይነት የስራ ሙከራ፣ የአኗኗር ሙከራ ይሞክራል፣ አይሳካም፣ unhappy ነው። በጣም ደስታ የራቀው ህብረተሰብ ሆኗል። እና ከቦታ ቀይሩ፣ በቃ ከተማ ቀይሩ። አዲስ ቦታ ሄዳችሁ በትምህርት ይሁን በስራ ይሁን በቅጥር ሊሆን ይችላል። እንዴት ነው የራስ ቢዝነስ መገንባት ሊሆን ይችላል። ብቻ አዲስ ቦታ ሂዱና ሞክሩ። ይቅርታ፣ እንግሊዝ ገጥሞን ነበረ። እና ወደ ሀሳቤ ስመለስ በቃ ሰው ቦታ ቀይሮ መኖር መቻል አለበት። ያንን ቦታ ቀይረን በምንኖርበት ጊዜ የምንፈጥረው የ character የማንነት ግንባታ በምንም በገንዘብ በምናምን አይገኝም። በቃ እና አበሻ ስንባል ደግሞ አንድ ቦታ ያደግንበት ምናምን ቦታ የማንነታችን መገለጫ ይመስለናል። ነው፣ ማንነት ማለት ራሳችን የምንገነባው ነገር ነው። ስለዚህ ርቆ ሄዶ መሞከር ያስፈልጋል። በቃ ችክ አትበሉ። ችክ ስትሉ ደስተኛ አትሆኑ። ምክንያቱም ሞኝ ብቻ ነው ተመሳሳይ ነገር እያደረገ አዲስ ለውጥ እንዲመጣ የሚጠብቅ ማለት ነው። ስለዚህ I beg of you፣ ወጥታችሁ ሞክሩ፣ ከቦታ ቀይሩ፣ አዲስ society መላመድን normalize አድርጉ። እሺ፣ ወደ ሌላኛው ነጥባችን ስንመጣ ደግሞ ብቻን ጊዜ ማሳለፍ መልመድ ነው። ለብቻ ጊዜ ማሳለፍ ማለት ፈሪዎች ነን። By the way በዚህ ረገድ አበሻ ሲባል ብቻ በቃ ፍርሃት ነው የሚለቅብን። ዓለም የበለጠን ባጭሩ በዚህ ነው። They're comfortable፣ ምንም ይሁን ለብቻ መሆንን አይፈሩም። አበሻ በ society ተደብቀን፣ በቤተሰብ ተደብቀን፣ በጓደኛ ተደብቀን መኖር እንደ አንድ የ protection እንትን አድርገነዋል፣ ሽፋን አድርገነዋል። No፣ በጣም ከሚገድቡን ነገሮች አንዱ በቤተሰብ በጓደኛ ተከቦ ራስን check ለማድረጊያ ጊዜ ፋታ ማጣት ነው። እና ለብቻ ጊዜ መውሰድን normalize አድርጎ አንድ ቀን ሊሆን ይችላል፣ ሳምንታት ሊሆን ይችላል፣ ወራት ሊሆን ይችላል። በጣም ለማንነት ግንባታ ወጣት ነኝ ብሎ ራሱን ጉልበት አለኝ ብሎ ለሚያስብ ሰው ጠቃሚ ነገር ብቻ ሲኮን comfortable መሆን ነው። ለብቻ ጊዜ ማሳለፍ የተጋረዱብንም ብዙ ነገሮች ይገልጣል። ማለት በአካባቢያችን ልክ፣ በቤተሰብ ልክ፣ በጓደኛ ልክ ምናምን ስንኖር ወደድንም ጠላንም ሰው ስለሆንን እይታችን በዛ ልክ ነው፣ እንገደባለን። ሳናስበው ነው። ይሄ የሚታይ መስመር ኖሮ ይሄ ነው ልካችሁ ተብሎ አይደለም፣ ግን ተገድበን ነው የምንኖረው። እና ለብቻ በጣም ጊዜ መውሰድ ይሄንን normalize አድርጉት። በሰው መከበብ መፈለግ ስትጀምሩ ፈሪ እንደሆናችሁ፣ ለለውጥ ዝግጁ እንዳልሆናችሁ፣ ለውጥ ቢመጣም በትክክል manage ማድረግ እንደማትችሉ እወቁ። በውስጣችሁ ብቻ ሆናችሁ comfortable መሆን አለባችሁ። እና ይሄ እውነታ መሆኑን የምታዩበት አንድ መንገድ ስራ እንኳን ይሄ የወንድ ስራ ነው፣ ይሄ የሴት ስራ ነው ምናምን ነገር ተብሎ label እንዲደረግ ያደረገው society ነው። በቃ በዛ ውስጥ ማለፋችን ነው። እና ያንን ስራ maybe ጎበዝ ሆናችሁ ልትሰሩበት የምትችሉበት ስራ ሊሆን ይችላል። ግን ይሄ ነገር ይገድባል። በአጭሩ confidence የሚመጣው፣ በራስ መተማመን የሚመጣው ብቻ መቆምን ሳንፈራ ስንቀር ነው። ለምንም ነገር አይገላችሁ፣ የሰው ንግግር አይበላችሁ። እንዴ ሲቀጥል ሁሉ ሰው የሚረሳው fact አበሻ ስንባል በቁም እያለን ነው በጣም እንደዚህ ፊልም ያለው ማለት ነው። Once you're gone ስትሞቱ ሳምንት አይፈጅባቸውም። ሰው ይረሳችኋል። የራሳችሁ ቤተሰብ ይረሳችኋል። ይህንን reality ጻፉት በደንብ፣ ውስጣችሁ አትሙት። አንድ ሳምንት ውስጥ የምትረሱ ናችሁ። ስለዚህ ራሳችሁ የሚያዋጣችሁን ሰው ሆናችሁ ማለፋችሁ ነው check ማድረግ ያለባችሁ እንጂ አትንጎዳጎዱ። በሰው፣ በ society እይታ፣ በቤተሰብ፣ በጓደኛ ምናምን ተዉት። ይመጣል፣ ራሱን line up ያደርጋል። እነዚህ ነገሮች እናንተ ሰው ስትሆኑ፣ confidence ሲኖራችሁ፣ በምትሰሩት ነገር እርግጥ ያለ ማንነት ሲኖራችሁ ራሱ የሚስተካከል ነገር ናቸው። እነዚህ line up የሚያደርጉ ናቸው። እሺ፣ ሶስተኛው ደግሞ ምን መሰላችሁ? ይህንን በጣም ብዙ ጊዜ ብዙ ሰው ብሎታል፣ ግን እኔም የራሴን ሀሳብ ማስቀመጥ ስላለብኝ ነው። ወጣቱን በጣም በዚህ መንገድ ደስታውን ተነጥቋል ብዬ ስለማስብ መናገር አለብኝ እና ከፉክክር መንፈስ ውጡ። በቃ only የምትፎካከሩት ሰው ትናንትና የነበረው ማንነታችሁን ብቻ ነው እንጂ አቁሙ፣ ፉክክር አቁሙ። በቃ መጥፊያችሁ ነው የሚሆነው። ያልገባችሁ ትልቅ ነገር ምክንያቱም ኢትዮጵያ ላይ ስላለ ነው፣ የሌለ ነገር አይደለም ማወራው። Gap ኡ በጣም ሰፍቷል። በሀብታምና ዝቅተኛ ገቢ ባለው ሰዎች መሀል gap ኡ እጅግ እየሰፋ ነው ከእለት እለት። እና ይሄ ነገር ሰው እስከሆናችሁ ድረስ ውስጣችሁ የሆነ ጥያቄ ይፈጥራል። እኔ ያልገባኝ እነሱ የገባቸው ያኗኗር እንትን አለ ወይ ብላችሁ እንድታስቡ፣ ግን አትሸወዱ። ያንን ሲኖሩ of course የሚከፍሉት የሆነ መስዋዕትነት አለ። በጣም የሚዘገንን መስዋዕትነት ነው አብዛኛው ጊዜ፣ especially ታዳጊ ሀገር እንደመሆኑ simple ነገር አይደለም። ግን ጤናማ የሆነ መስዋዕትነት አይደለም የሚከፍሉት። የሆነ አንዳንዴ ወጣትነትን በቃ ጋብ አድርጎ የሚከፈል sacrifice ምናምን አይደለም። በጣም የሚደብሩ፣ እኔ አሁን እዚህ ማውራት አልፈልግም። እንደሱ አይነት sacrifice ኦች ነው የሚከፈሉት እና በፍጹም አትሸወዱ። እዛ ላይ በምታዩት lifestyle፣ social media ላይ በምታዩት፣ ከተማ ላይ በሚነዳ መኪና፣ በሚለበስ ልብስ፣ በሚደረግ ጌጥ ምናምን በፍጹም ልባችሁ አይሸበር። ምክንያቱም እንዳልኳችሁ ነው፣ ያ በምን መንገድ እንደመጣ በፍጹም አታውቁም። ውጤቱን ነው እያያችሁ ያላችሁት። I know የፈለገ ይሁን ውጤቱ ብቻ ያ ይሁን ልትሉ ትችላላችሁ። እናንተ በመንገዳችሁ ሂዱ። እናንተ ምንም አልላችሁ። እኔ ማወራው ደስተኛ ሆኖ በመጠኑ እየኖረ gain ማድረግ ካለበት ጥቅማ ጥቅም በ life ላይ የሚመኘውን ለማግኘት በራሱ መንገድ ረጋ ባለ መንገድ መሄድ ለሚፈልግ ነው። እና የፉክክር መንፈስ of course ደስታን ከማጥፋት በተጨማሪ ለጥፋት በጣም ይጋብዛል። ሳናስበው እየሰከርን ነው የምንሄደው። ዛሬ አንዱን ትሉታላችሁ፣ ነገ አንዱን ትሉታላችሁ። እልል ያለ ጥፋት ውስጥ፣ እልል ያለ ወንጀል ውስጥ፣ እልል ያለ አስቀያሚ ህይወት ውስጥ ለመግባት የተደላደለ መንገድ ነው። ስለዚህ ከዛ መንፈስ ራሳችሁን ነቅላችሁ አውጡ። እንግዲህ እንደዚህ ልባችሁን ካደማችሁ ይበቃችኋል ብዬ አስባለሁ። ለማንኛውም በጣም ነው የማመሰግነው። Like፣ share፣ subscribe አድርጉ፣ ለሰዎች share አድርጉ፣ ይጠቅማል ብዬ ስለማስብ ማለት ነው። በተረፈ ጥያቄ ካላችሁ፣ ሀሳብ ካላችሁ፣ የጨነቃችሁ የምታወያዩት ነገር ካለ ናኒሻ Talks የሚል Instagram account አለ። እዛ ላይ DM ማድረግ ትችላላችሁ። Thank you ስላያችሁልኝ፣ ኑሩልኝ፣ ተባረኩ። ቻው።